እንደ ብልጽግና ያሉ ፓርቲዎች እና ስብስቦች ዋና driving force ኣቸው ሀሳብ ነው፣ idea ነው። እና idea ን መገደብ፣ መጽሐፍ ደብቆ ማንበብ ከጀመሩ ብልጽግና አይረጋገጥም። በከፍተኛ የሀሳብ ፍሰት ነው ብልጽግና የሚረጋገጠውና አዳዲስ ነገር ሲመጣ ወዲያው አንብበን የምንጥል ሳይሆን በ depth የምንመራመር መሆን ይኖርብናል። ማዕከላዊ ኮሚቴው ቢወያይበት የምንላቸውን ገባ ብለን እናነሳለን። አንደኛ አቅምና ውጤት። አቅም አለ፣ ውጤት ይፈለጋል። አቅም አለ ወይስ የለም? እንዴት ተዘርዝሮ ይታያል? አቅም መኖሩ በምን ይታያል? ሁለተኛ ያ አቅም እንዴት ነው ተመንዝሮ ውጤት የሚያመጣው? ዝም ብሎ አቅም አለ ሳይሆን አቅሙ ወደ ውጤት እንዴት ሊቀየር ይችላል? ይህንን ነገር ስናስብ ስንሰራ ፈተና አለ። በየቀኑ ፈተና ከውስጥም ከውጭም የሚነሳ ፈተና አለ። እነዚህን ፈተናዎች በምን አይነት አግባብ ወደ እድል መቀየር እንችላለን? ፈተና ስላለ ውጤት ስለምንመኝ አቅም መሰብሰብና ፈተናን ወደ እድል መቀየር እንደ ልማድ ካልተለማመድን በስተቀረ የምናስበውን ነገር ማሳካት እንቸገራለን። ብልጽግና እዛ ታች በድህነት ወለል በምትገለጽ አገር ውስጥ ሆና ትበለጽጋለች ሲል ምን ምን cycle ኦች ይጠብቁታል? እነዛን cycle ኦች እንዴት ነው የሚያልፈው? እንዴት የትውልድ ቅብብሎሽ ማድረግ ይቻላል የሚለውን ነገር በአጽንኦት መገንዘብ ያስፈልጋል። በጥልቀት ችግር ውስጥ ነው ያለነው ሲባል ችግር ብቻ ሳይሆን ከፍ ከፍ ያለ ችግር ማለት ነው። ድህነቱም ከፍ ያለ፣ አመለካከቱም ከፍ ያለ፣ ያን chop chop እያደረጉ እያፈረሱ ወደ ላይ ማውጣት የሚጠይቅ ነው። ያንን ስራ በተሟላ መንገድ ሰርተን ህይወት አስቀጣይ ነገር ለማምጣት፣ photosynthesis functional ለማድረግ ካለንበት አዘቅት፣ ካለንበት ጥልቅ ጉድጓድ ከፍ ማለት አለብን። ያለንበት ጥልቅ ጉድጓድ ጨለማ ስለሆነ፣ ያለንበት ጥልቅ ጉድጓድ ችግሮቹ ከፍተኛ ስለሆኑ፣ እንዲሁ በዋዛ ዛሬ ተወያይተን ነገ ሄደን የምናሳካው ጉዳይ እንደሆነ መታሰብ የለበትም። ስለፈለግን፣ ስላለምን፣ ስላቀድን፣ ስለተወያየን ነገ ጠዋት ቤታችን ስንደርስ ሆኖ የምናየው ሳይሆን በጣም በርካታ cycle ኦች፣ በርካታ ፈተናዎችን ተጋፍጠን የምናሳካው ውጤት እንደሆነ ከግምት ማስገባት ያስፈልጋል። ስለዚህ አቅሞቻችን እናያለን፣ እንዴት ወደ ውጤት መመንዘር እንደምንችልም እንዲሁ እናያለን። ፈተናዎቻችንን እናያለን፣ ፈተናዎቻችን opportunity አድርገን ለልማት እንዴት እንደምንጠቀምበትም እንደዚሁ እናያለን። የኛ ፓርቲ የንግግር ማዕከላዊ፣ የእሳቤ ማዕከላዊ፣ የህልም ማዕከላዊ ጉዳይ ቢኖር ብልጽግና ነው። ኢትዮጵያ ውስጥ ብልጽግናን ማረጋገጥ ነው። ኢትዮጵያውያን በልቶ ማደር መስራት እንጂ መለመን የማያስፈልገው ጉዳይ እንደሆነ እንዲያምኑ ማድረግ ነው። ያን አቅም መፍጠር ነው። ብልጽግና ምንድን ነው? ብልጽግና ማለት ሀብታም መሆን ማለት አይደለም። Rich እና prosperity ይለያያሉ። ሀብታምና ባለጸጋ ይለያያሉ። ሀብታም ብዙ ወረቀት ካለው፣ ብዙ መሬት ካለው ሀብታም ሊባል ይችላል። ባለጸጋ የሚያሰኘው ግን በዛ ሀብት ተጠቅሞ የብዙዎችን ሕይወት መቀየር የሚያስችል፣ መካፈል ማካፈል የሚያስችል ማንነት ሲኖር ማለት ነው። Prosperity ኢትዮጵያ ውስጥ እናምጣ ስንል የእያንዳንዱ ሰው ገቢ ይጨምር ብቻ ሳይሆን የሌላን ሕይወት ለመቀየር የሚያስችል attitude እና culture ም እንገንባ ማለት ነው። Generous መሆን፣ kind መሆን፣ humble መሆን፣ ለሌሎች መትረፍን የሚለማመድ አይነት ሀገር፣ ማህበረሰብ መፍጠር ማለት ነው። Prosperity ቢያንስ ቢያንስ አራት ነገሮች ሊያሟላ ይገባዋል። አንድ ፓርቲ፣ አንድ ሀገር prosperous ነገር ፈጥራለሁ ሲል minimum አራት ነገሮች ሊያሟላ ይገባል። አንደኛው financial technology ነው። Financial technology ማለት አሁን ኢትዮጵያ ውስጥ እንዳለው ከሚሰጠው ብድር፣ ከሚፈሰው ሀብት ጥቂቶች ብቻ ጋር የሚሽከረከር ከሆነ ብልጽግና ሊመጣ አይችልም።
Financial inclusion ለማረጋገጥ ወደ ሀገሪቱ ጫፍ አካባቢዎች ለቴክኖሎጂ ቅርበት ለሌላቸው ሰዎች፣ ለከተማ ቅርበት የሌላቸው ሰዎች virtually በቀላሉ ገንዘብ ተበድረው ሰርተው ከፍለው ሕይወታቸውን ማሻሻል እንዲችሉ financial technology አንድ የብልጽግና pillar ነው። እዚህ ውስጥ የ mortgage ጉዳይን ብቻ ካነሳን ሰዎች ሰርተው mortgage እየከፈሉ የቤት ባለቤት መሆን ወይም ቤት ተከራይተው መኖር የሚችሉ ከሆነ ከ housing ጋር የሚያያዘው ጉዳይ መፍትሄ ያገኘ ማለት ነው። እዚህ ውስጥ preferred stock ከተጀመረ ሰዎች በግል ኩባንያ ፈጥረው በግል office ከፍተው መስራት እንኳን ባይችሉ በ stock ውስጥ በብዙ ኩባንያ ውስጥ ባላቸው አቅም ልክ ሊሳተፉ ይችላሉ። Mortgage ካለ፣ preferred stock ካለ፣ high yield bond ካለ፣ security ካለ እነዚህ ጉዳዮች ሰው ካለበት ቤት ካለበት ቦታ ሆኖ መሸጥ መግዛት የሚያስችል አቅም ከተፈጠረ financial inclusion የሚባለው ሀሳብ እየሰፋ ስለሚሄድ ብዙዎች ስለሚያሳትፍ የ financial technology ጉዳይ ለብልጽግና አንድ ወሳኝ መሰረት ነው። ለምሳሌ ቴሌብር ከጀመርን በኋላ ከ25 ሚሊዮን ሰው በላይ የሚጠቀም ሰው ተፈጥሯል። መፈጠሩ ብቻ አይደለም። አዲስ አበባ ያሉ ሰዎች ክፍለ ሀገር ላሉ ቤተሰቦቻቸው፣ ገጠር ላሉ ወላጆቻቸው ብር ለመላክ ያለው ስርዓት ተቀይሯል። እንደምታውቁት መንገድ ላይ ትራፊክ ሲያቆማችሁ መንጃ ፍቃድ ወስዶ ታርጋ ፈቶ ነገ ቢሮ ና የሚለው ሀሳብ ተቀይሮ ልክ ሲቀጣችሁ በስልክ ከፍላችሁ መሄድ ተችሏል። ይሄን life የማቅለል ጉዳይ በከተሞችና በጥቂቶች ሳይሆን በብዙዎች ማድረግ የሚያስችለን financial technology ነው። አንድ pillar። ሁለተኛው pillar human capital ነው። የሰው ሀብትን ማወቅ፣ የሰው ሀብትን ማሰልጠን፣ ማዘጋጀት፣ የሰው ሀብትን ለትልቁ ህልም ማብቃት በምን? በ skilled human capital በመፍጠር፣ education በማስፋፋት፣ training በማብዛት፣ አጫጭር training በማብዛት፣ creative የሆኑ ሰዎችን በማብዛት፣ encourage በማድረግ፣ አውድ በመፍጠር፣ ብድር በማቅረብ፣ ሀሳቦቻቸው እንዳይሞቱ በማድረግ፣ በተጨማሪም values ላይ character ላይም መስራት ሲቻል እውቀት ብቻ ሳይሆን character ያላቸው፣ character ኣቸው ደግሞ የሀገራቸውን ቅርጽና መልክ የሚመስል ሰዎች እየተበራከቱ ሲሄዱ human capital ኡ የሚያስብ፣ የሚጽፍ፣ የሚያስተምር፣ የሚሰራ፣ የሚፈጥር፣ የሚከውን እየሆነ እንዲሄድ ማድረግ ከተቻለ ብልጽግና ሁለተኛው ምሰሶ ቆመ ማለት ነው። ሶስተኛው ምሰሶ social capital ነው። ባህሎቻችን፣ ታሪካችን፣ እምነታችን፣ የአኗኗር ዘያችን መዘመን ያለበት እንጂ መጣል የለበትም። ይበልጥ መነገር፣ መሸጥ፣ መማር ነው ያለብን እንጂ መዘንጋት የለበትም። በውስጣችን ያለው ታሪክ፣ culture፣ ባህል፣ asset በትክክል መሸጥ መመንዘር ብንችል ኖሮ ምን ያክል ሰው ልናመጣ እንደምንችል አስቡት። መጠበቅ አለበት። የብልጽግና pillar ነው። ገንዘብ ብቻ አይደለም ብልጽግና፣ culture ም ነው፣ ማንነትም ነው። የሀገራችንን color ና ለዛ ሳንለቅ ነው የምንበለጽገው እንጂ ያን እያጣን አንበለጽግም። አራተኛው እና መሰረታዊ pillar real asset ነው። ምን አለ? ዝም ብሎ በለጽጋለሁ ሳይሆን ምን በእጅህ አለ? ብር ነው ያለህ፣ መሬት ነው ያለህ፣ ሰው ነው ያለህ፣ ነዳጅ ነው ያለህ። በተቻለ መጠን real asset ን ማወቅ ያስፈልጋል። በእርግጥ real asset ሲባል cash ን ይመለከታል። Infrastructure፣ housing፣ roads፣ railway እነዚህ ሁሉ የ real asset አንድ component ናቸው። የሚታይና የማይታይ real asset አለ። እነሱ ሁሉ ጨምሮ ነው real asset የሚባለው። Real asset፣ social capital፣ human capital፣ financial technology Pillar ሆነው በትክክል cycle ኣቸውን ጠብቀው ከተሰሩ ብልጽግና ይረጋገጣል። ለምሳሌ real asset ኡን የማያቅ ወይም human capital ኡን የማያቅ፣ በ financial technology በጣም የሄደ ቢሆን ሀብታም ሊሆን ይችላል፣ ሊበለጽግ ግን አይችልም። ብልጽግናን ጠግኖ maintain አድርጎ አቆይቶ ማሸጋገር የሚያስችል አቅም አይፈጠርም። የሚታይና የሚጠፋ ነው የሚሆነው። የሚዘልቅና ትውልድ የሚወርሰው እንዲሆን እነዚህ አራት pillar ኦች በትክክል መተከል አለባቸው፣ መቆም አለባቸው፣ መሰናሰል አለባቸው። Pillar እንደምታውቁት ወደ ታች ሳይቆፈር እንዲሁ አይቆምም። አጥልቀን ቆፍረን ከተከልነው ረዘም ላለ ጊዜ የሚቆም ይሆናል። እነዚህ ስራዎች በጠንካራ foundation ላይ መቆማቸውን ማረጋገጥ በእጅጉ ያስፈልጋል። የምናስበው ብልጽግና ይሄ ነው። ቀደም ብዬ እንዳነሳሁት የነበርንበት ችግር የ institution ድካም፣ የአመለካከትና አስተሳሰብ ችግር ጥልቅ ነው። ጨለማ ነው፣ ጥልቅ ነው። የምናስበው ብልጽግና ነው። ብልጽግና ለማምጣት ደግሞ መቆም ያለባቸው ጠንካራ pillars አሉ። ካለንበት ጥልቅ ጉድጓድ ውስጥ ወጥተን የምናስበውን ብልጽግና ለማረጋገጥ ዓለም ይፈቅድልናል ወይ? አሁን ያለው ዓለም ለዛ ምቹ ነው ወይ? አለበለዚያ ቅዠት ነው የሚሆነው። ያለምከውን ነገር የምትከውንበትን አውድ በትክክል ካላወቅክ ህልም ሆኖ ይቀራል። አሁን ያለው ዓለም ምልከታው ለእንደዚህ አይነት ስራዎች ቀላል አይደለም። ዓለም ይሄ ነው። አንተ ብልጽግና ነው የምትለው፣ possible ነው ወይ? ይህንን challenge overcome ማድረግ ይቻላል ወይ? ጥያቄ እሱ ነው። ይቻላል ወይ? አዎ ይቻላል። የሚቻለው ግን የብልጽግና ጉዞ 4I የሚባልን የአካሄድ ስርዓት፣ የአካሄድ መርህ መከተል ከቻለ ብቻ ነው። 4I ለምናስበው ማንኛውም ትልም መንገድ ይሆንና ለብልጽግና ጉዞ እንቅፋቶች እያነሳ ወደምናስበው ጫፍ target ያደርሰናል ብለን ካሰብን፣ ከገባን፣ ከተግባባን ይሆናል። አንደኛው I imagination ነው። Imagine ማድረግ፣ something big, something great imagine ማድረግ፣ ከሌለ ነገር ውስጥ something good ሊወጣ እንደሚችል ማለም ነው። ሁለተኛው initial ነው። ምን አለ? ማለም ብቻውን በቂ አይደለም። በእጅህ ምን አለ? ያ ያሰብከውን ነገር ለማሳካት፣ ጫካ ሃውስን ለማሳካት፣ ህዳሴን ለማሳካት በእጅህ ምን አለ? ማለም ብቻውን በቂ ስላልሆነ። ሶስተኛው initiate ነው። አልመሃል፣ ያለህን ለይተሃል፣ በለየኸው ላይ ደግሞ የተወሰነ ስራ ጀምረሃል። ስራ ከጀመርክ በግራም በቀኝም እነዛ የ imagination እና የ initiation ኑ ጉዳይ properly ከተሟሉ ጊዜ ይወስዳል እንጂ ያልቃል። ነገር ግን ያ የጀመርከው ነገር ሳይንገራገጭ መሄድ እንዲችል በየጊዜው continuous improvement ይፈልጋል። አራተኛው I improvement ነው። ጥሩ አልመሃል፣ ያለህን ለይተሃል፣ ጥሩ ጀምረሃል። በየጊዜው ግን evaluate እያደረግክ improve ማድረግ ካልቻልክ ሊቆም ይችላል። አራተኛው improve ነው። ምን ማለት ነው imagination ስንል? Imagination ስንል የሰማነውን መናገር፣ ያነበብነውን መናገር፣ ያየነውን ህንፃ መድገም ከሆነ imagination አይደለም። Imagination የሌለን ነገር መፍጠር እንደሚቻል ማሰብ ነው። ለምሳሌ ጫካ ሃውስ ባለፈው እንዳነሳሁት 40፣ 50፣ 100 ቢሊዮን ያልኩት እንዳያችሁት 200፣ መቶ ምናምን ሺህ ሰው ያልነው ከዛም በላይ ነው። Properly ሲሰራ፣ ዲዛይኑ shape ሲደረግ በዛ መንገድ ነው ከተማው የሚገነባው እንጂ በመንግስት በጀት አይደለም። ለዛ ነው ባለፈው resource ከአንድ ቦታ እንዳትጠብቁ የተባለው። ነገር ግን ሀብታሞች ሰርተው እዛ አካባቢ ያሉ ድሃዎች የሚፈናቀሉ ከሆነ፣ ከዛ የሚነሱ ከሆነ፣ የሚባረሩ ከሆነ ዋጋ የለውም። እንዴት ብለን ነው የሀብታሙን ገንዘብ ቤት ሰርተንበት እዛ አካባቢ ለድሃ ከሰፈሩ ሳይነሳ የተሻለ environment እያየ መኖር የሚችለው? ሆስፒታል፣ ትምህርት ቤት፣ walkway ኖሮት። Imagination እሱ ነው። አንድ ነገር ይሆናል ብለህ ማየት። Imagine ማድረግ ያልቻለ ሰው ቢሮ አይቀይርም፣ ከተማ አይቀይርም፣ ሀገር አይቀይርም። በለመደው ማንነትና routine፣ ንግግር ስርዓት፣ ግምገማ ስርዓት፣ ወሬ ስርዓት ውስጥ ይቀጥላል። እሱ ያረጃል፣ ልጆቹ ይመጣሉ፣ ይቀጥላሉ። ያንን break ማድረግ imagination demand ያደርጋል። Imagination ያስፈልጋል። ማድረግ አለብን፣ መጠቀም አለብን። Imagine ማድረግ ካልቻልን የምንፈልገውን ነገር ልናሳካ አንችልም። Imagine ስናደርግ ግን ሁል ጊዜ ሁል ጊዜ ከቅርብና ከሩቅ ከፍተኛ የሆኑ ጩኸቶች፣ ድምጾች ይሰማሉ። Imagine ማድረግ ብቻ ሳይሆን በእጃችን ያለ resource በትክክል መገንዘብ ስንችል መከወን የሚያስችል አቅም እንዳለን ያሳያል። እሱን በምን አለን? አሁን ኢትዮጵያ ምን አላት? ሰው፣ መሬት፣ ውሃ፣ ከርሰ ምድር ሀብት፣ ታሪክ፣ ቅርስ፣ መልክዓ ምድር ተነግሮ የማያልቅ በጣም ብዙ ሀብት አላት። ይሄ ሀብት እውነት ሀብት ሆኖ ችግር ፈቶ ብልጽግናን ለማምጣት የሚያስችል ሀብት ነው ወይ? ወርቅ አለ ኢትዮጵያ ውስጥ፣ ነዳጅ አለ ኢትዮጵያ ውስጥ፣ ምን ይመስላል የሚለውን በትንሹ ማየት ያግዛል። እሱን ካየን ህልሞቻችን ቅዠት እንዳልሆኑ ያሳያል። ኢትዮጵያ ዛሬ ባለው የ population ቆጠራ ከዓለም 12 ትላልቅ ሀገራት በሰው ቁጥር 12ኛ ናት። አሁን ኢትዮጵያ ተነስታ 12ኛ ኢኮኖሚ ይገባኛል ብትል እንዴት ወንጀል ሊሆን ይችላል? በዓለም ላይ 12ኛው ኢኮኖሚ መሆን ያለብኝ እኔ ነኝ because ሰፊ ህዝብ ስላለኝ ብላ መመኘት ትችላለች። 12ኛ ቁጥር ያለው population ይዘህ 12ኛ ኢኮኖሚ ይገባኛል ብትል በፍጹም ነውር ሊሆን አይችልም፣ ሊሆን አይችልም። ታያላችሁ፣ ኢትዮጵያ የሚያስበለጽጋት foundation በ human capital ስላላት compete ስለምታደርግ ማደግ ትችላለች። Challenge የለውም ወይ? 1001 ገና እመጣበታለሁ። Challenge አለ። ይሄ ሰው ሰው የምትለው ቁጥር invest ካልተደረገበት በስተቀረ ምን ያደርጋል? ሰውን ሰው ያደረገው ኢንቨስትመንት ነው። ሰውን ሰው ያደረገው የተሰጠው የሀብት ልክ ነው ካላችሁ ትክክል ናችሁ። በተጠና ጥናት አንድ ሀገር 5 ዓመት እድሜ ባለው ልጅ ላይ $1 invest ካደረገ equal return on investment ከጠበቀ 10 ዓመት ለሞላው ልጅ ደግሞ $3 invest ማድረግ አለበት። 15 ከሞላው ደግሞ $10 invest ማድረግ አለበት። አሁን 5 ዓመት እያለ $1 invest ካረክበት 15 እያለ 10 ካረክበት እኩል return on investment ታገኛለች ኢትዮጵያ ማለት ነው። Invest ያደረገው ሀገር ያገኝበታል። ለእኛ የሚያዋጣን በ5 ላይ አንድ ነው፣ በ15 እድሜ ላይ $10 ነው። ምርጫ ነው እንግዲህ። ከፍ እያለ ከሄደ ኢንቨስትመንቱ እያደገ ይሄዳል። በጊዜ ታች invest እናርግ፣ ሳያድጉ ዩኒቨርሲቲ ከምንል KG እንስራ። ኢትዮጵያውያን ተባብረው KG ላይ ቢሰሩ፣ KG በስፋት ማስተማር ብንጀምር እዛ የሚወጣው ኢንቨስትመንት 15 ዓመት ከደረሰው በኋላ high school ላይ ከምናወጣው ኢንቨስትመንት ያነሰ ነው። Return ኑ ግን እኩል ነው። ለዚህ ነው ዛሬ 9.5 ሚሊዮን ተማሪ በቀን ሁለቴ የሚመገበው ኢትዮጵያ ውስጥ።
ያ ኢንቨስትመንት አሁን አይታይም return ኑ፣ ጊዜውን ጠብቆ ይወጣል። Human capital ከዓለም 12ኛ፣ በ child በጣም የበዛ፣ ወሊድ ቁጥጥር ካልተደረገ በጣም rampant፣ ታች የምናደርገው ኢንቨስትመንት ተደምረው ኢትዮጵያ በ human capital ሀብት አለኝ ለማለት የሚያስችል መሰረት አላት። ይህ ሀብት እንደ ማንኛውም የሚጠፋ ነገር ሊጠፋ ይችላል ካልተመራ፣ ካልተገራ። ነገር ግን አለኝ ሀብት ለማለት የሚያስችል initial አለኝ። ዝም ብዬ አላሚ አይደለሁም። የማልመውን ለመከወን የሚያስችል የ human capital ሀብት አለኝ ብትል data ዎቹ ይሄን ያረጋግጣሉ። ሁለተኛው የሰው ኃይል ብቻውን በቂ ስላልሆነ market ላይ ያለው የዓለም trend ምን ይመስላል፣ የነበረው ሀብት፣ ያለው እድገት እና እየሄደበት ያለው መንገድ ምን ምልክት አለው የሚለውንም ማየት በእጅጉ ያግዛል። ከወዲሁ ሽግሽጉ ፈጣን መሆኑ ገብቶን በዛ ሽግሽግ ውስጥ ቦታችን የት መሆን አለበት የሚለውን ማስላት ያስፈልጋል። በ human capital ብቻ ሳይሆን በ economic size ም ምልክቶች አሉ። ሶስተኛው land ነው። በጣም important የሆነ ሀብት land ነው፣ ውሃ ነው። አፍሪካ 200 ሚሊዮን ሄክታር ሊለማ የሚችል ያልለማ ቦታ አላት። ቦታ ብቻ አይደለም፣ ውሃ ብንወስድ አፍሪካ ውስጥ 17 በጣም ትላልቅ river ኦች catchment area ቸው ከ100,000 square ኪሎ ሜትር በላይ የሚይዙ river ኦች አሏት። በጣም ሰፊ catchment cover የሚያደርጉ። Lake ያየን እንደሆነ ከ27 ኪሎ ሜትር square በላይ cover የሚያደርጉ ከ160 በላይ lake አፍሪካ አላት። እና land እና population እና ስንዴ የሚለምን ደምራችሁ እዩት እስቲ። የቦታ arable land ኡ አሁን ያለን የአፍሪካ አቅምና ውሃ ከልመናው ጋር የማይሄደው ለምንድን ነው ብሎ ቆሞ መጠየቅ ይፈልጋል። ቆም ብለን ምንድን ነው ሚስጥሩ? መሬት አለ፣ ውሃ አለ፣ ሰው አለ፣ ምንድን ነው እየሆንን ያለ ነው ብሎ መጠየቅ ይፈልጋል። የኢትዮጵያን ያየን እንደሆነ 14% ነው ኢትዮጵያ እያረሰች ያለችው። እስካሁን ያለው የዓለም development behavior gray ነው፣ gray development ነው። Highway፣ ህንፃ፣ construction gray ነው። አሁን እኛ green ነው እያልን ያለ ነው። Green የምንልበት ምክንያት ውሃውም መሬቱም ዛፉም ቅርብ ስለሆነ ነው። Green ኑ eco friendly ስለሆነ sustain ማድረግ የሚያስችል ትልቅ አቅም አለው። ኢትዮጵያ መበልጸግ ትመኛለች። ሰው አላት፣ child population አላት፣ መሬት አላት፣ ውሃ አላት። አንዳንድ crazy ቦታ ሞክራ ፍሬ አይታለች። አማራ ክልል ስንዴ 35 40 ቢበዛ ነው የምናጭደው ብለን 50፣ 55፣ 60 አገኘን በሄክታር። አቅሙ አለ። እነዚህ በቂ አይደሉም። Social capital ላይስ ካላችሁ history፣ culture፣ natural beauty ብዙ ነገር አለን፣ እንስራበት፣ የሚቀረን ነገር አለ ያልነው አሁን በ2030 261 ቢሊየን ከቱሪዝም ሴክተር አፍሪካ ታገኛለች ይባላል። ከ260 ቢሊየን ውስጥ ከአፍሪካ ሁለተኛ population የሆነው ሀገር ስንት share ይገባዋል ብላችሁ አስቡት። እሺ ደግሞ እሱ ይቅር ይቅር፣ ከ53ቱ ሀገራት 10 10 ቢሊየን ከሚያገኙት 10 አገራት መካከል እንኳ ብንገባ 10 ቢሊየን ዶላር በቱሪዝም ብናመጣ ይሄንን በ agriculture export አናመጣውም። ይቻላል ወይ? አዎ። ይሄን እያሰፋን ከሄድን፣ ለቱሪዝም ክፍት ካደረግን ምን ያክል ገንዘብ ልናገኝ እንችላለን? ዩኒቲ ፓርክ ከ300 ሚሊዮን ብር በላይ ለታችኛው palace invest እያደረገ ነው። ታምናላችሁ? ይሄን ሰብስቦ ገንዘብ ታችኛውን palace እያደሰ ነው። ይቻላል። ገንዘብ ሰብስበን ሀገር መቀየር፣ ሰፈር መቀየር፣ ክልል መቀየር የሚያስችል አቅም አለ። እኛ ኢንቨስትመንት ብቻ ሳይሆን standard set እናደርጋለን። ያን እያየ private sector ኡ እንዲገባ ማለት ነው። ይህንን ካደረግን በቱሪዝም ትልቅ ሼ ይጠብቀናል። መዳረሻ እንስራ፣ service እንለማመድ፣ ኤርፖርት እንስራ። ታይቶ የማይጠገብ ሀገር ነው ያለን፣ ታሪክ ነው ያለን፣ ቅርስ ነው ያለን። ስለዚህ አንዳንዱ በ mining rich ነው፣ አንዳንዱ በእርሻ rich ነው፣ አንዳንዱ በቱሪዝም rich ነው፣ አንዳንዱ በሆነ ነገር። እሱን እያዋሃድን ከሰራን እንደ ሀገር ትልቅ የሀብት ምንጭ መሆን ይችላል ማለት ነው። Energy ያው ታውቃላችሁ፣ በ hydro ም ገና አልተነካም። Geothermal፣ solar፣ በሁሉም መስክ ከፍተኛ የሆነ የ energy አቅም አለን እና በ energy፣ በሰው ሀብት፣ በኢኮኖሚ፣ በ input ሊሆኑ በሚችሉ ጉዳዮች በሙሉ ኢትዮጵያ ከበቂ በላይ ሀብት አላት። የሚቀራት ነገር clarity of thought እና initial capital ሊያንሳት ይችላል። መጀመሪያ imagination አለ። ሁለተኛ ምን አለን፣ initial ሊሆን የሚችል ምን አለን ብለን ደግሞ ያ ሁሉ አየን፣ ሰውን አየን፣ ሀብት ታሪክ አየን። አሁን ደግሞ ምን ጀመርን? እስካሁን ይሄ ያልነውን ነገር ለማሳካት ምንድን ነው የጀመርነው? በተወሰነ area ብቻ እስካሁን የመጣውን ድል አይተን የሚቀረውን ገምግመን ሞልተን ብንሄድ ምን ሊያመጣ ይችላል የሚለውን ያመላክታል። ምን ፈተና አለብን ያላችሁ እንደሆነ political market place፣ ትልቁ የዚህ ሀገር ፈተና political market place ነው። መገረዝ ያለበት thought እሱ ነው። ለብልጽግና ባለን ጉጉትና ስራ ላይ እንቅፋት የሚሆን political market place by hook or crook መገረዝ አለበት። አደገኛ ስለሆነ፣ ጉዟችንን ስለሚያቆመን። እስካሁን ያለው reform political reform፣ የህግ ሪፎርም፣ የተቋም ሪፎርም፣ የኢኮኖሚ ሪፎርም ብለን በትንሹ በትንሹ እንየው። አንደኛ political reform ምን አለ፣ ባለፉት 3-4 ዓመታት ምን ሰራን ብለን እንመልከት። አንደኛ በርካታ restriction ነበረ፣ አንስተናል። ከሀገር ውስጥ መውጣት የማይችሉ ሰዎች አሉ፣ በሺ የሚቆጠሩ። ሀገር መግባት የማይችሉ ሰዎች አሉ፣ ተነስቷል። ይሄ political liberalization ስለሆነ ተነስቷል። በኢትዮጵያ ታሪክ ሻል ያለ ምርጫ ተካሂዷል። በኢትዮጵያ ታሪክ for the first time የተቃዋሚ ፓርቲ አመራሮች ያሉበት መንግስት፣ ለመጀመሪያ ጊዜ በጋራ ፖሊሲ discuss የሚያደርጉ መንግስት ተፈጥሯል። Political reform ኡ በጣም በርካታ ጉዳይ አንስቷል። Most importantly ምንም እንኳን ፍሬውን ማየት ገና ጊዜ የሚጠይቅ ቢሆንም የ narration ለውጥ መጥቷል። ወንድማማች ነን፣ ኢትዮጵያዊነት፣ በጋራ መኖር፣ ሁሉ እኩል ነው፣ አጋር ታጋር የለም የሚል narration በጽሁፍ፣ በንግግር፣ በአሰራር ተጀምሯል። በጣም ብዙ ስራ ቢቀረውም ምንድን ነው political reform ኣችን ላይ ያለብን ችግር ያላችሁ እንደሆነ lawlessness ነው። መናገር የሚችል፣ መሳደብ የሚችል ግን የማይጠየቅ ሰው ያለ ይመስለዋል። በጣም ብዙ ሰው እንደዛ ነው። ዲሞክራሲ ማለት መስደብ፣ መናገር፣ ማዋረድ ግን መጠየቅ የሌለበት። እንትና እኮ ታሰረ፣ ወንጀል ሰራ አልሰራ አይደለም፣ ታሰረ። ዲሞክራሲ ኃላፊነትና ግዴታ ነው። መብትና ግዴታ ነው። መብትም አለ በህግ፣ ግዴታም አለ በህግ አግባብ። እሱም balance ማድረግ ገና ብዙ ስራ ይጠይቀናል። Narration ለውጥ ግን አመጥተናል። Political reform። ሁለተኛው legal reform ነው። Legally የ counter terrorism ን ህግ ቀይረናል። ያ ህግ ብዙ ቤት አፍርሷል፣ ብዙዎችን ህይወት ቀጥፏል፣ ተቀይሯል እሱ። ሁለተኛው ሚዲያ ህግ ነው። ሚዲያ የተለጎመ ነበረ። በጣም ብዙ website ኦች banned ነበሩ፣ jammed ነበሩ። እነዚህ ሁሉ እንዲሻሻሉ ተደርጓል። የ civic society ህግ ተቀይሯል። የ court administration ህግ ተቀይሯል። የምርጫ ህግ ተቀይሯል። የ Human Right Commission ህግ ተቀይሯል። ከሁሉ በላይ የሚገርመው ግን 60 ዓመት የቆየው commercial code ተቀይሯል።
60 ዓመት የቆየው በጃንሆይ ጊዜ የወጣ ነው commercial code ኡ። በህግ አንጻር ብዙ ለውጥ ተካሂዷል። በፖሊሲ፣ በስትራቴጂ፣ በአዋጅ፣ በደንብ። ግን ዋና ዋና የምንላቸው ከኛ ጋራ በቀጥታ የሚያያዙ ጉዳዮች እንደነዚያ ሪፎርም ተካሂዷል። ታዲያ legal reform ኡ፣ የህግ ሪፎርሙ ለምን ፍሬ አላፈራ፣ ምን ያክል ውጤት አመጣ የሚለውን ደግሞ በ challenge ውስጥ የምናየው ይሆናል። ሪፎርሙ ተሰርቷል። ሶስተኛው institutional reform ነው። Institutional reform በሚመለከት መጀመሪያ የሰራነው ዴሞክራቲክ ተቋሞች ናቸው። Challenge የነበረብን area እንደ ስርዓት፣ እንደ መንግስት፣ እንደ ሀገር የተናጥንበት የምርጫ ቦርድ፣ Human Right Commission፣ ፍርድ ቤት፣ እራሱ ፓርላማ፣ ከነሱ በኋላ law enforcement agencies መከላከያ፣ ፖሊስ፣ intelligence። መከላከያ፣ ፖሊስ፣ intelligence ብዙዎቻችሁ እንዳያችሁት እጅግ አመርቂ ስራ ተሰርቷል። መከላከያ፣ ፖሊስ፣ intelligence በአንድ ዓመት በ5 ዓመት የሚገነባ አይደለም። በሂደት ስራ ይፈልጋል። በሂደት፣ በቀጣይነት። Law enforcement agencies ማደራጀት ሲባል መሳሪያ የሚያመርቱ ሀገራት እኛ ላይ ጦርነት ማወጅ የሚችሉት ደካማ ተቋማት ካሉን ነው። ተቋም ጠንካራ ከሆነ deter ማድረግ እንችላለን። እንዳሻቸው እየሸጡ ሊያዋጉን የማይችሉበትን መንገድ 100%ም ባይሆን መቀነስ እንችላለን። ከዛ አልፈን foreign affairs እንደ example ማንሳት ይቻላል። Foreign affairs የዛሬ 3-4 ዓመት አካባቢ የነበረውን level እና አሁን ያለበት ደግሞ ተስፋው ከአሁን በኋላ ተስፋ ሲታይ አይወዳደርም። በጣም ከፍተኛ የሆነ change አለ። አስደማሚ የሆነ ሪፎርም ስራ ተጀምሯል። በጣም ተስፋ የሚሰጥ institutional reform ኡ ላይ በጣም በርካታ ስራ ሰርተን ማሳካት ቢኖርብንም significant change አለ። ሌላው ኢኮኖሚ ነው። ኢኮኖሚ ላይ በአራት መ ቀነስ አድርጎ ማየት ይቻላል። መግታት፣ መቀልበስ፣ መለወጥ፣ መበልጸግ በሚል። መጀመሪያ ቢሮ ስንገባ risk aversion ነበር። ከፍተኛ crisis ስለነበረ crisis avert ለማድረግ ታስታውሱ ከሆነ ደሞዝ መክፈል፣ ዕዳ መክፈል በጣም ችግር ነበር። መጀመሪያ የነበረው ልመና ነው። አረብ ሀገር ምናምን ምናምን ሄደን ለማምነን ብር አመጣን እና ትንሽ ጭንቀቱ ተነፈሰ። የመጀመሪያው ዓመት። በአመቱ home grown reform agenda ተቀረጸ። Home grown reform agenda በጣም ብዙ ነገሮች በውስጡ የያዘ ቢሆንም ቢያንስ revenue tax እናሻሽል፣ ቴሌኮሙኒኬሽን እና አንዳንድ የመንግስት ተቋማት liberalize ይደረጉ፣ እነ ገርድ እነ ኮይሻ የቆሙ ፕሮጀክቶች እናስጀምር፣ risk avert አድርገናልና ቶሎ ብለን ስራዎቻችን ወደ ነበረው track እንቀጥል ወይም እናስበልጥ የሚሉ ሀሳቦች ይዞ 10 ቢሊየን ዶላር ከ donors ተጨማሪ እናመጣና የኢትዮጵያን ኢኮኖሚ የሚያረጋጋ ስራ እንሰራለን። በተጨማሪ ደግሞ debt፣ በጣም ብዙ debt፣ commercial loan ስለነበረብን አንደኛ commercial loan ይቁም። By the way ባለፉት 4 ዓመታት አንድም ብር commercial loan ተበድረን አናውቅም እኛ። ነገር ግን የተበደርነው commercial loan ደረሰ ጊዜው። ሲያበድሩ ድሮ ባቡር እንሰራላችኋለን፣ 5 ዓመት አትከፍሉም፣ ከ5 ዓመት በኋላ ትከፍላላችሁ። Industrial park እንሰራላችኋለን፣ 5 ዓመት ነፃ ነው፣ ከ5 ዓመት በኋላ ትከፍላላችሁ። በሙሉ እኛ ላይ ወደቀ። እኛውን ክፈሉ ተባልን ማለት ነው። ጊዜው ደርሶ በዚህ ምክንያት commercial loan ይቁም የሚሉ በጣም በርካታ ሀሳቦች home grown reform agenda ይዞ መጣ። Home grown reform agenda ባይደረግ ኖሮ there is no way ህዳሴ መቀጠል አንችልም። By the way ኮይሻ ፕሮጀክቱ ቆሟል ሳይሆን የኮይሻ ልጆች በጣም smart ናቸው። መረጃ እያያዛቸው መጀመሪያ ስንሄድ የመጀመሪያ visit ከነፎቶ አለ። ሁለተኛ visit ወደ ታች ቆፍሮ አለ። ሶስተኛ፣ አራተኛ ምናምን እያሉ አሁን 10ኛ ደርሷል። አሁን ግድቡ የነበረችው mini ግድብ ሊያልፍ ደርሷል። የሚታይ ነው።
እነዚህ ፕሮጀክቶች revive ያደረጉት በ homegrown reform agenda ነው። ከዛ በኋላስ የ10 ዓመት perspective plan እናውጣ ተባለ። እዚህ ውስጥ አንደኛ በ common framework እዳዎቻችንን ማስተካከል፣ ሁለተኛ እዳ በተቻለ መጠን እየከፈልን manage ማድረግ፣ ከ IMF፣ World Bank ጋር ያለውን ነገር ማስተካከል፣ እድገት ማስቀጠል፣ ኤክስፖርት ማሳደግ፣ ገቢ ማሳደግ፣ በሂደት እዳ ጫና ወገቧ ያላጎበጣት በአፍሪካ ከአምስት ትልልቆቹ ኢኮኖሚ አንዷ የሆነች፣ ታስታውሳላችሁ፣ ባለፈው ጉባኤ ላይ ኢትዮጵያ ከአምስት ትልልቅ ኢኮኖሚ አንዷ ትሆናለች። ትዝ ይላችኋል አይደለም? ረሳችሁት? አዎ፣ አሁን ዛሬ ሆናለች። ዛሬ በ Sub-Sahara the third biggest economy ነው የኢትዮጵያ። እኛ ስንመጣ አምስተኛ ነበርን። ኬንያና አንጎላ ነበሩ። አሁን ሶስተኛ ነን። ታስታውሱ ከሆነ 100 ቢሊዮን ዳላር GDP መግባት ነበር issue ዋችን፣ አልገባንም ነበረ። አሁን 126 ቢሊዮን ዳላር ነን። ይሄ የ World Bank ነው ማውራችሁ እንጂ ይበልጣል። እርግጠኛ ነኝ፣ እንደሚበልጥ እርግጠኛ ነኝ እኔ። Per capita income 1000 ገባ ብለን ስናውጅ ትዝ ይላችኋል። 2 years back 1000 ገባ ምናምን ስንል 1200 ገብተናል። ይሄ ሁሉ የ World Bank data ነው። ይሄንን pace ያመጣው የ Prosperity Perspective Plan ነው። Challenge ኦቹ እንዳሉ ሆኖ ማለት ነው። በተለይ በተለይ በአንድ ሴክተር ላይ መር የሚል ኢኮኖሚ አንከተልም። ግብርና፣ ኢንዱስትሪ፣ mining፣ ICT፣ ቱሪዝም ሁሉንም እንቀሰቅሳለን ያልነው ነገር በከፍተኛ ደረጃ አግዟል። አሁን ቱሪዝም በእኔ ግምት በሚቀጥሉ 3-4 ዓመታት ሰላም ካስቀጠልን ምናልባት ከሁሉም የ economic sector በላይ ብዙ ብር የሚያመጣው ቱሪዝም ነው። ምክንያቱም ዋናው ኢኮኖሚ አሁንም share፣ ትልቁ share service ነው። እዛ ውስጥ ግን ቴሌኮሙኒኬሽን፣ financial sector፣ አየር መንገድ ነው የያዘው ትልቁን ሀብት። ቱሪዝም ሲያድግ እነሱም ያድጋሉ ብቻ ሳይሆን የግብርናንና የኢንዱስትሪን share በከፍተኛ ደረጃ service እንዲወስድ ያደርጋል፣ አሁን ካለው በላይ። እስከዚህ ድረስ ያለው እስከ መለወጥ ነው። መጀመሪያ avert እናርግ፣ እንቀልብስ፣ እንግታ ያለውን የውድቀት መንገድ። በ homegrown ደግሞ እንቀልብስና ወደ እድገት trajectory እንምጣ። በፕላን ደግሞ የለውጥ ጎዳና የብልጽግና foundation እንጀምር። ከዛስ ኢትዮጵያ የብልጽግና foundation ላይ ከወደቀች በኋላ፣ ከቆመች በኋላ ቀጣዩን የብልጽግና ጉዞ ቁልቁለት ያደርገዋል። አሁን ጉዞ ዳገት ነው። ባለፈው እንዳነሳነው የዳገት ጉዞ አድካሚ፣ አታካችና በጣም ቀስ ያለ ነው። አንዴ unlock ከሆነ በኋላ ግን፣ ከተከፈተ በኋላ በሩ ራሱ የሚፈሰው፣ አሁን የምትለምነው ሁሉ እየመጣ ይለምንሃል፣ ይፈሳል። Unlock ማድረግ ግን ቀላል ጉዳይ አይደለም። የ economic reform ኡ በተለይ በተለይ ግብርና ላይ የመጣውን ለውጥ በሚቀጥሉት 4 ዓመታት የባለፈውን ድል ሳናቋርጥ አዳዲስ ስራዎች እየሰራን ከቀጠልን significant የእድገት ምጣኔ ማረጋገጥ የሚያስችል አቅም ይፈጥርልናል። መቋረጥ የለበትም። እንደዚህ ሳይሆን ቀጥሎ መሄድ አለበት እድገቱ። የመጨረሻው ስብራቶች ደግሞ አሉ። በማንነት ስብራት አለ፣ በካርታ ስብራት አለ፣ በሰፈር ስብራት አለ፣ በ narration ስብራት አለ፣ በ constitution ጉዳይ ስብራት አለ። ብዙ ጣጣዎች አሉብን። እያንዳንዱ ሰው የራሱ issue አለው፣ በየሰፈሩ issue አለው። ይህን ደግሞ ብልጽግና በቃ እንደዚህ እንደዚህ ይሁንላችሁ ብሎ ሊፈታ አይችልም። Because ሰፊውን ሕዝብ የሚያሳትፍ መሆን አለበት። Inclusive national dialogue የተባለበት ዋናው ምክንያት በምክክር፣ በንግግር፣ በውይይት ትናንት ያሉ ጠባሳዎችና ስብራቶች ጠግነን ለልጆቻችን የምትሆን ሀገር መፍጠሪያን foundation እንተው ነው፣ አሳትፈን። ለዛ የተጀመረው ጉዳይ ሙሉ በሙሉ ውጤት አመጣ ባይባልም foundation ተጥሏል። እዚህ ጋር ማስተዋል የሚኖርብን ጉዳይ አንደኛ narration እንቀይር፣ ከፋፋይ narration አደገኛ ነው ብለን Narration ቀይረናል። ቢያንስ ሚዲያዎቻችን፣ ንግግሮቻችን፣ ልጆቻችን ላይ የሚዘራው ዝራ የሚቃረነው ኃይል እንደተጠበቀ ሆኖ narration እንደ መንግስት ቀይረናል። ሁለተኛ፣ ኢትዮጵያ አትፈርስም፣ ኢትዮጵያ ትቀጥላለች ሲባል ለብዙዎች ቀልድ ነበር፣ የማይቻል። ኢትዮጵያን ማፍረስ እንደማይቻል በተግባር ብልጽግና አረጋግጧል። በተግባር፣ በንግግር ሳይሆን የማይፈርስ ሀገር መሆኑን አሳይቷል። ይሄ ግን በቂ አይደለም። ከ survival በኋላ ስብራቶቻችን ተጠግነው በጋራ የሚያቆመን ነገር ካልፈጠርን በስተቀር ነገ አዲስ ግጭት ይፈጠራል። ወደ ኋላ የማያይ ሾፌር ወደፊት ብቻ መንዳት አይሆንለትም። ስፖኪዮ ያለው በፊትም በኋላም አካባቢ እየቃኘን እንድንሄድ ነው የሚባልበት ዋናው ምክንያት ትናንትና የዛሬ መሰረት ነው። ችግር ሊኖርበት ይችላል። Deny አድርገው ሳይሆን አስተካክለህ ትቀጥላለህ። ይሄን ሁሉ ሪፎርም ከሰራን፣ ይሄን ሁሉ ለውጥ ካመጣን ምንድነው አንቆ የያዘን? ለምንድነው ከዚህ በላይ መጓዝ ያልቻልነው ያላችሁ እንደሆነ የፖለቲካ ገበያ፣ የፖለቲካ market place ኡ የተበላሸ መሆኑ ነው። ኢትዮጵያ ውስጥ አሁን ባለው ሁኔታ የ nation building እሳቤዎቻችን፣ የተቋም ግንባታ እሳቤዎቻችንን በከፍተኛ ደረጃ እየናጠ እያደናቀፈ ያለው political market place ኡ ነው። Political market place ኡ ከጊዜ ወደ ጊዜ መልኩን እየቀያየረ የብልጽግና ጉዞውን አደጋ ውስጥ የሚከት ልምምድ የኢትዮጵያን ፖለቲካ landscape ወሮታል። የፖለቲካ ገበያ ሲባል ፖለቲካ በሁለት ይከፈላል። አንድ ህጋዊ ፖለቲካ ነው፣ በህግ የሚከወን ፖለቲካ ነው። ሁለተኛው በገንዘብ በጥቅም የሚከወን የሚሸቀጥ ፖለቲካ ነው። Political market place ማለት ፖለቲካን እንደ ማንኛውም commodity፣ እንደ ማንኛውም ሸቀጥ መግዛት፣ መሸጥ፣ መለወጥ የሚያስችል ሁኔታ መፍጠር ማለት ነው። አንዳንዴ cash፣ ሌላ ጊዜ in kind ሊሆን ይችላል። ፖለቲካ የሚሸቀጥበት አውድ ሲኖር political market place ይባላል። ይህም በህግ እና በገንዘብ ይከፈላል። በህግ ሲሆን የሚሰራቸው መልካም የሆኑ ክፉ ነገሮች የህግ ከለላ ያላቸው፣ በህግ አግባብ የሚከወኑ፣ መገመት የሚያስችሉ ሲሆኑ፣ በገንዘብ በሚሆንበት ሰዓት ግን የተለየ dimension አለው። አንደኛ፣ በገንዘብ በሚሆንበት ሰዓት ኢ መደበኛና ግለሰባዊ ነው። Predict አይደረግም። በሚስጥር ላይ የሚነገረውና በተግባር የሚፈለገው በተለያየበት ሁኔታ በስውር ለሰዎች የግል ጥቅም ሲባል የሚካሄድ ነው። ሁለተኛ፣ ለእያንዳንዷ moment ትርፍ ያሰላ ነው፣ ሸቀጥ ነው። ሶስተኛ፣ ዋናው ግቡ ስልጣንና ሀብት መቀራመት ነው። ይሄ ሽቀጣ በከፍተኛ ደረጃ የልማት ፍላጎቶቻችን እንዳይከወኑና ዓለም አቀፍ የ political market place ውስጥ ተሳስሮ የሚሰራ ሆኗል። አጀንዳ somewhere set ይደረጋል፣ ተቀባይ ነው እሱ። አንዳንዴ ያውቀዋል፣ አንዳንዴ አያውቀውም። ሲያቅም ሳያቅም የዛን አጀንዳ ማስፈጸሚያ መሳሪያ ሆኖ ያገለግላል። ሚዲያው፣ አመራሩ፣ ፖለቲከኛው፣ ባለሀብቱ፣ ምሁሩ የዚህ ጉዳይ ሰለባ ነው። የዚህ ጉዳይ ሰለባ ነው። ፖለቲካ በገንዘብ፣ በ cash ወይም በ kind በሚሸቀጥበት ሁኔታ ውስጥ በተለይ ድህነትና ብሔርተኝነት በሚታዩበት አገር ውስጥ ብልጽግናን ማረጋገጥ አይቻልም። በአንድ በኩል ድህነት አለ፣ በሌላ በኩል የኔ የኔ የሚባል ብሔርተኛ thinking አለ። እዛ ላይ political market place ኡ በግብይት የሚከናወን ከሆነ ግለሰቦች ያተርፉ እንደሆነ እንጂ እንደ ሀገር መበልጸግ አይቻልም። መሰረታዊ እንቅፋት ሆኖ ጉዟችንን ሊያደናቅፍ የሚችለው በሽታ ፖለቲካን ከወል እሳቤና ዓላማ ውጪ የሸቀጥ አንድ commodity አድርጎ ማሰብ ነው። መታየት የሚገባ ጉዳይ ነው። ፖለቲካ ስርዓት ሶስት ዋነኛ ውቅሮች አሉት። The three I ይባላሉ። አንደኛው idea ነው፣ ዘር። ለምታደርገው ነገር ሁሉ idea ዘር ነው። Idea ካለ፣ imagine የማድረግ አቅም ካለ፣ ያን የሚሸከም አንድ ግለሰብ ካለ፣ ግለሰቦችን የሚያባዛ አቅም ካለ ፍላጎት መከወን ይቻላል። Idea የመጀመሪያው ነው። ሁለተኛው individual ነው፣ ኮንቴነሩ፣ ያን idea የሚሸከም ኮንቴነር ነው individual። ሶስተኛ በ grand thought ውስጥ፣ በ grand ዓላማ ውስጥ ግለሰብ ግለሰብ ስለሆነ በርከት ያሉ ቡድኖች ተቋማዊ በሆነ መንገድ ካልተፈጠሩ በስተቀረ ትልቅን ሀሳብ መከወን አይቻልም። አንድ ሰው ሊያስብ ይችላል፣ የራሱን ድርሻ ሊሰራ ይችላል። ግን ሀገራዊ በሚሆንበት ሰዓት፣ grand በሚሆንበት ሰዓት ተቋም ያስፈልጋል። Idea፣ idea የሚሸከም individual፣ individual አሰናስሎ እንደ አንድ ሰው የሚያሰማራ ተቋም ያስፈልጋል። ተቋም መገንባት ለኛ important የሚሆንበት ዋነኛው ምክንያት nation building የሚሸከመው መሰረት ተቋም ስለሆነ ነው። ተቋም ካልተገነባ nation build ማድረግ ያስቸግራል። ይሄ መሰረታዊ ሶስት ውቅር ለዲሞክራሲያዊና ለ political ገበያ ያለውን difference ጎን ለጎን ማየት ነገሩን አጥርቶ ለመረዳት ያግዘናል። Idea፣ ሀሳብ በዲሞክራሲ ልምምድ ውስጥ market place of idea ስለሆነ ማንም ጥሩ ሀሳብ ያለው ሰው ከየትኛውም እምነት፣ ከየትኛውም ዘር፣ ከየትኛውም ሰፈር ቢመጣ በ idea ው ምክንያት ተቀባይነት ይኖረዋል። Because የ political landscape ኡ፣ political market place ኡ idea ላይ base ያደረገ ስለሆነ፣ የፖለቲካ ገበያ ባለበት፣ የከረረ ሽኩቻ ባለበት ግን ታማኝነት የለም። Idea ው ምን አይነት ነው ሳይሆን ማን ተናገረው ነው። አንድ ቋንቋ አደን ሲናገረው፣ ደመቀ ሲናገረው፣ አብይ ሲናገረው the same ሀሳብ ተቀባዩ ጋር ሲደርስ ደመቀን አይቶ የሚቀበል፣ አደን አይቶ የሚቀበል ከሆነ ሀሳቡን ሳይሆን ሰውየውን ነው የማየው። Loyalty ው ለ idea ሳይሆን ለግለሰቡ ነው። ለዚህ ነው idea በዲሞክራሲ ውስጥ political market place ኡ idea ላይ base ያደረገ ነው ሲባል፣ በ political ገበያ ውስጥ ደግሞ idea ሳይሆን political market place ኡ cliquish ነው፣ loyalty ነው፣ ኔትወርክ ነው። የሀሳብ ግዝፈት ሳይሆን የሀሳቡ ምንጭ ማን ነው በሚል የሚወሰድ ነው። ሁለተኛ individual ጋር ሲመጣ ዴሞክራሲ ከሆነ ከግል interest የወጣ institutional relationship build እናደርጋለን። በ political market place ውስጥ ግን ግላዊ ነው። ለጋራ ዓላማ፣ ለጋራ ሀሳብ፣ ለጋራ ጉዳይ እንደሚሞት ሰው፣ አንድ ግብ ለማሳካት እንደሚሰራ ሰው ሳይሆን ማን በሃይማኖት፣ በብሔር፣ በቋንቋ፣ በ color፣ በጾታ፣ በሆነ ነገር ከኔ ጋር ይቀራረባል በሚል እሳቤ ግላዊ ይሆናል። ተቋምን ስንመለከት በዴሞክራሲ ውስጥ ሚዛናዊ የሆነ ውድድርና ትብብር ባለበት ስርዓት ውስጥ ማንም ሰው ብልጽግናን ለማረጋገጥ ቢናደድ፣ ቢበሳጭ፣ ቢቆጣ፣ ቢናገር በተቋማዊ ስርዓት ውስጥ የሚናገረው። ለብልጽግና እቆረቆራለሁ ብሎ ከብልጽግና አሰራር ውጭ ከተጫወተ ለብልጽግና አልቆመም። Vested interest አለው ማለት ነው። ብልጽግናን እየወጋህ ለብልጽግና ቆምኩ ማለት አትችልም። ኢትዮጵያን እየወጋህ ለኢትዮጵያ ቆምኩ ማለት አትችልም። እሱ moral populism ነው። Populism ነው።
ግን የሚገነባው በሞራል ነው። ዝም ብሎ አልተመደብኩም፣ ስልጣን አልተሰጠኝም፣ ጥቅም አላገኘውም አይልም። እኔ የእነ እንትና ሰፈር ተወካይ ነኝ፣ እኔ ካልተናገርኩ ማን ይናገርላቸዋል በሚል በሞራል የተደበቀ populism ነው፣ ተቋማዊ ካልሆነ በስተቀር። ይሄ የብልጽግና ጉዞን ያደናቅፋል፣ ያፈርሳል። Nation አይገነባም፣ ተቋም አይገነባም። Political landscape ኡ ከ market ነት ወጥቶ idea ን የሚሸከም፣ idea ን entertain የሚያደርግ፣ ግለሰብን ከሀሳቡ ነጥሎ የሚያይ መሆን መቻል አለበት። ብዙ ጉዳዮች አሉ፣ በ procedure የሚታይ፣ በ approach የሚታይ፣ በ process የሚታይ። ለምሳሌ በሚዛናዊ ውድድርና ትብብር ባለበት በመደመር እሳቤ ውስጥ መጀመሪያ institutional ነው approach ኤ፣ ሁለተኛ peaceful ነው። ምንም የግል ጉዳይ ስለሌለ ይሄ ሸሚዝ እኮ color ኡ ከኛ ጋር አይሄድም፣ እኛ green ነን፣ አንተ ቀይ ለብሰሃል ምናምን ብዬ ተቋማዊ በሆነ መንገድ፣ peaceful በሆነ መንገድ ነው የምነጋገረው። አልተችም አይደለም፣ የምተቸው peaceful በሆነ መንገድ ነው። Political market place ኡ የሸቀጥ በሚሆንበት ሰዓት ግን distrust ስላለ የሚፈጠረው ማንኛውም ነገር divided የሚያደርግ ነው። እሱ እኮ እንትን ስለሆነ፣ እኔ እኮ እንትን ስለሆንኩ እያለ የሚከፋፍል ነው። Process ኡ ብልጽግና ማጠናከር፣ process ኡ ኢትዮጵያን ማጠናከር፣ process ኡ ወደፊት መጓዝ ከሆነ ምንም መሿኮት አያስፈልግም። ተቋም ተከትሎ ብቻ ማድረቅ ነው ችግር። ሽኩቻ ካለ የግል ፍላጎት አለ፣ ቢደበቅም ጊዜ የሚያወጣው። Method ኡ፣ measurement ኡ፣ base ኡ ተቋማዊ ሆኖ trust ን የሚገነባ፣ ሰላማዊ የሆነ፣ የማይከፋፍል፣ ለግዙፉ ሀሳብ የቆመ ከሆነ እሱ ዴሞክራሲያዊ ነው። በመደመር ላይ እንዳስቀመጥነው እኛ ፍጹም ትብብርና ፍጹም ፉክክር አንፈልግም። ሚዛናዊ የሆነ ትብብር፣ ሚዛናዊ የሆነ ፉክክር እንፈልጋለን። ጤነኛ ያልሆነ ፉክክር ካለ፣ ጤነኛ ያልሆነም ትብብር ካለ ጥፋት ነው። ትብብሩም ፉክክሩም ሚዛናዊ መሆን አለበት። ሂስ የምንደራረገውም ለጋራ ተቋማችን ህልውናና መከናወን መሆን አለበት። ከዚያ ባሻገር በሚሆንበት ሰዓት political market place ኡ የ political landscape ኡን እያበላሸው ነው ማለት ነው። ፖለቲካ ውስጥ ሁልጊዜም individual decision አለ፣ ጥያቄ የለውም። ነገር ግን institutional procedure ከሌለ ጥፋት ነው። የእኛን የሚያስፈራው ነገር individual የለም። አንድ ሰው የክልል ፕሬዝዳንት ከሆነ ክልል ነው ራሱ ሰውየው፣ ተቋም የለም። ሚኒስቴር ከሆነ ራሱ ministry ውን በሙሉ በእጁ የያዘ ሰው ነው። ፖሊሲ individual decision institutional procedure ካልያዘው ደግሞ ለግለሰቦችና ለ group ኦች ጥቅም መዋሉ አይቀርም፣ መዋሉ አይቀርም። አትወስን አይባልም። ስልጣን ከተሰጠ ትወስናለህ፣ ትጠየቃለህ። የምትወስነው ግን procedure ን ተከትለህ ከሆነ ከሌብነት፣ ከ nepotism፣ ከአንዳንድ የጥፋት መንገድ ትታቀባለህ ማለት ነው። Political market place ኡ ከነዚህ ውቅሮችና አሰራሮች ውጪ እየሆነ እየሄደበት ያለው መንገድ ዴሞክራሲ ጥሩ ሆኖ፣ ብልጽግና ጥሩ ሆኖ፣ ይሄ ካልተገራ ግን ሄዶ ሄዶ ሸቀጥ ስለሆነ ገንዘብ ያለው ሰው በሙሉ ሀብታም ሚኒስቴር ይገዛል፣ ሚኒስቴር አክቲቪስት ይገዛል። Because ስለሚሸቅጥበት አንድ YouTube እና አንድ ሚኒስቴር እና አንድ ሀብታም የፈለጉትን ያደርጋሉ ማለት ነው። ይሄ ደግሞ አሁን እየሆነ ነው። Individually ሰዎች ከሾምናቸው በኋላ እንዳይወስኑ ማድረግም ሸቀጥ ነው። ሲወስኑ procedure bypass አድርገው ሕግና ስርዓትን ሳይከተሉ ራሳቸው ፖሊሲ አመንጪና ፖሊሲ ሆኖ ደግሞ እንዲፈጽሙ ማድረግም ሸቀጥ ነው፣ ሸቀጥ ነው። ይህንን የሚያስታርቅ አካሄድ ያስፈልጋል። የፖለቲካ መልክ ቀለል ባለ መንገድ በሶስት ከፍለን ማየት እንችላለን። መልኩን እንዴት እንደቀየረ። በጥንት ጊዜ የዓለም ፖለቲካ govern የተደረገበት መንገድ Patrimonialism ይባላል። Patrimonialism ማለት በዘመድ አዝማድ የሚሰራ system ማለት ነው። Patrimonialism ከጥቂት ዓመታት በፊት በጋብቻና በአምቻ ይሰራል። ግን patrimonialism አደገኛ ነው፣ መቀየር አለበት ብሎ neo patrimonialism የሚባል ተፈጠረ። ሁለተኛው ደግሞ ይሄ በዘመድ አዝማድ የሚደረግ ትክክል አይደለም፣ በህግ መሆን አለበት፣ ሁሉ ነገር predict ማድረግ መቻል አለብን ብሎ corruption ን ህጋዊ ያደረገ ማለት ነው። ምን ማለት ነው? ይሄ neo የሚባለው ግለሰቦች ተቋም ውስጥ ተደብቀው፣ ተቋምን ታከው፣ የተቋምን procedure ተከትለው የሚያደርጓቸው ያልተገባ አሰራር ማለት ነው። ሚዲያ እንደዛ ይገዛል፣ ግለሰቦች እንደዛ ይገዛሉ። በየትኛውም ዓለም ያለ ፖለቲካ ከእንደዚህ አይነት ሽቀጣ የወጣ አይደለም፣ የወጣ አይደለም። ሶስተኛው እኛ ጋር እየተስተዋለ ያለና ቶሎ መገራት ያለበት ነገር political market place ነው። የፖለቲካ ገበያ ነው። ከመጀመሪያውም ከአቻ ጋብቻና አምቻ ይለያል። ከሁለተኛውም ተቋማዊ የሆነ አሰራር ይለያል። ይሄኛው ዋናው base የሚያደርገው demand and supply ላይ ነው። የወቅቱን አጀንዳ የተሰጠው ላይ በተከፈለው ልክ የሚጮህ ማለት ነው። Market ኡ የሚፈልገውን ብቻ አስቦ የሚሰራ ነው። እንደ ቀደመው እንደ ጋብቻና አምቻው የሚጸና አይደለም። እንደ ሁለተኛውም በህግና በተቋም ታኮ የመጣ አይደለም። በ demand and supply ስለሆነ commodity ነው። ዘይት ጠፋ ዘይት ተገኘ እንደሚባለው ማለት ነው። ሁለተኛ ዝምድናው temporary ነው። Principle ስለሌለ፣ መሪ ስለሌለ፣ ገበያ ስለሆነ በየጊዜው የሆነ ቦታ ብቆም የሆነች ነገር አገኛለሁ፣ clique ም ይሁን ገንዘብ ብሎ ሲያስብ የሚገለባበጥ ማለት ነው። ይሄ ጊዜያዊ የሆነ በግብይት ስርዓት ውስጥ እንደ commodity የሚታየው ነገር many actors አሉት። ዝም ብሎ እንደምናስበው ዝም ብሎ easy ነገር አይደለም። በጣም ብዙ actors አሉበት። NGO አለበት፣ international ተቋማት አሉበት፣ civic society አለበት፣ the so called activist አለበት፣ ሚዲያ አለበት። አንተን ከ track ህ የሚያወጣና የሚያዘገይ ሀሳብ ያላቸው ግለሰቦች፣ በንግድ ውስጥ በመስጠትና በመቀበል ውስጥ ያሉ ሰዎች በሙሉ ይሳተፋሉ። የእኛ ሚዲያ ተመልከቱ። ሰው ታሰረ፣ ጦርነት ተጀመረ፣ ግጭት ተፈጠረ፣ የማይደግፈን ቲፎዞ አለ እንዴ ከውጭና ከውስጥ? እንጦጦ ተመረቀ፣ ስንዴ ታረሰ፣ የሆነ ልማት መንገድ ተሰራ። ለምን? ምን ያደርጋል አሁን? እንኳን ሊደግፍህ ዝም አይልህም። ቀጥሎ በሚመጣው ነገር ከነበረው የባሰ ነው የሚሆነው። አንድ step ከፍ አድርገን፣ አንድ step አሸጋግረን መስጠት ካልቻልን በስተቀር አብሮ መቀመጥም ችግር ይሆናል። ሰብሰብ ያሉ ትልቅ የሆኑ አደጉ፣ የተበተኑ ወደቁ በሚባልበት ዓለም ውስጥ ውደቅ ውደቅ ተበተን ካለ ጠላት ነው። ሰብሰብ ጠንከር በል ካለ ወዳጅ ነው። Political market place ኡ መልክ እየቀየረ ነው። አንድ ካድሬ በሀብታም ሲገዛ አላግባብ መሬት ይሰጣል፣ አላግባብ right ይሰጣል። ከዛ ሰው የሚያገኘው ጥቅም ካለ ጥቅሙን ወስዶ ዝም አይልም። በጥቅሙ ደግሞ power ይገዛል፣ አክቲቪስት ይገዛል፣ YouTuber ይገዛል፣ Facebooker ይገዛል። እዚህ ጋር ይሸጣል፣ እዚህ ጋር ይገዛና ቦታውን ያደላድላል ማለት ነው። ሁለተኛው business league ግን ገዢ ነው። በገንዘቡ መሬት፣ በገንዘቡ ሰው፣ በገንዘቡ የራሱ ሚኒስቴር ይገዛል። የምንገዛው በህዝብ ሀብት ነው። የተሰጠንን የህዝብ ኃላፊነት ማገልገል ሲገባን፣ መስራት ሲገባን፣ በወንበራችን ምክንያት ገዝተን ወንበራችን ለማጽናት የምንሸጠው ነገር በከፍተኛ ደረጃ ተቋም ግንባታና ሀገር ግንባታ ላይ አደጋ ያስከትላል። ለምሳሌ corruption አደገኛ ነገር ነው፣ ነቀርሳ ነው፣ ጥፋት ነው፣ መታረም አለበት ስንል ልክ ነው መታረም አለበት የሚል ድምፅ ከመጣ በኋላ አንደኛው group አሁን ነው ጊዜው፣ እነንትናን መምቻ አሁን ነው፣ ስለዚህ በ social media እነንትና ናቸው ሌቦች እያልን የሆነ group ላይ focus እናደርጋለን ይላል። አንደኛው group ግድ የለም የትናንሹ አይደለም ትልልቁን ምናምን እያልን ትልልቁን እየፈለግን እንደ ተቋም እናፈርሳቸዋለን ይላል። አንተስ ትተባበራለህ፣ like ታደርጋለህ። በእርግጠኝነት የምነግራችሁ ብልጽግና ውስጥ institutional corruption የለም። Period። ቢኖርማ ኖሮ ይሄ ሁሉ የምናየውን እንቅስቃሴ ማድረግ አንችልም ነበር። ሌብነት አለ? አዎ። Petty ም ቢሆን መታረም አለበት? አዎ መታረም አለበት። ህዝብ ያስመራ ያስለቅሳል። አደገኛ ነገር ነው። ሌብነት ህዝብ የሚያስመርረው መታወቂያ ላውጣ፣ መንጃ ፍቃድ ላውጣ፣ የሆነ ነገር ላውጣ፣ ለእያንዳንዷ ጉዳይ ስሙኒ መልቀም ነው። ከፍ ሲልሳ ሀብታም ይሆንና እኔ የምፈልገው የቦሌውን ነው፣ እኔ የምፈልገው ሳር ቤቱን ነው ለሚል ሀብታም ከመሬት ጋር ተያይዞ የሚሸቀጥ ሸቀጥ አለ። ሶስተኛው ኮንትራት የሚሸጡ የሚገዙ ግለሰቦች ምናልባትም ጥቂት ቡድኖች በጋራ ሆኖ የሚያጭበረብሩት ሌብነት አለ። ይሄ የፖለቲካ ልሂቃን፣ የቢዝነስ ልሂቅና የዓለም አቀፍ ልሂቅ ሚናቸውን አውቀን ምሁሩ በሚገዛ በሚሸጥበት ልክ damage ኡን ቀንሰን ባለሀብቱ በተለይ ከፖለቲካ አመራሩ ተነጥሎ ፖለቲካ አመራሩ liberated ሆኖ ነፃ ሆኖ በባለሀብት ኪስ ውስጥ የማይገባ ሆኖ ካስቀመጥነውና የጀመርነውን ሪፎርም ካስቀጠል የሚጠረጥሩ ሰዎች ከሚገምቱት speed በላይ ኢትዮጵያ ብልጽግና ማረጋገጥ ትችላለች። የምታረጋግጠው ግን communal የሆነ idea ካለን፣ በጋራ idea ኖሮን በጋራ የምንሰራ ከሆነ፣ በጋራ የምንለፋ ከሆነ፣ በጋራ የምንጥር የምንነሳ ከሆነ፣ እጃችን የምንሰበስብ ከሆነ፣ በመትጋት በመስራት በመልፋት ውስጥ ኪሳራ የለም፣ ልጆቼ የተሻለ አገር ይኖራቸዋል ብለን የምንነሳ ከሆነ በእርግጠኝነት ብልጽግናውን ማረጋገጥ ይቻላል። Political አቅም እና ገንዘብ የሌላቸው ሰዎች በዚህ ሽቀጣ ውስጥ በዚህ መቀያየር ውስጥ መሪ ተዋናይ መሆን ይቸገራሉ። ምክንያቱም ወይም power ወይም ገንዘብ መያዝ አለብህ። እኛ ጋር ሌብነት አደገኛ ነው መጠንቀቅ አለብን የሚባለው power ኡ ስላለን በቀላሉ ልንገዛው ስለምንችል፣ ሁለቱ ደግሞ እኛ ጋር ከመጣ state capture ስለሚያስከትል ነው። Group ኦች ተደራጅተው ገንዘብና power ይዘው ያው ቅድም እንዳነሳሁት state capture ይፈጠራል። ከዛ በኋላ በብዙ አፍሪካ ሀገራት የምናየውን አይነት በሽታ እናመጣለን። ተራማጅ፣ ለዋጭ፣ አዳጊ ማህበረሰብ አንፈጥርም። እኔ የለሁበትም፣ ይሄን group አይመለከትም ብለን ማሰብ አንችልም። ምክንያቱም power ነው የያዝነው። አንዳንድ ሰው በእምነት፣ አንዳንድ ሰው በብሔር፣ አንዳንድ ሰው በሰፈር፣ አንዳንድ ሰው በመሬት ጉዳይ ይመጣብናል። በሆነ ጉዳይ መጥቶ ይዘናል። በእርግጥ ስንወርድ አይፈልገንም፣ ታውቁታላችሁ አይደል? ስንወርድ ማንም አይፈልገንም። ምክንያቱም አንተን አይደለም የሚፈልገው፣ የያዝከውን power ነው የሚፈልገው። በያዝከው power ውስጥ ሰርተህበት ትርፍ እንድታመጣለት ነው የሚፈልገው እንጂ ከአንተ ጋር አይደለም ጉዳዩ። እዚህ ውስጥ ያለንን ሚና እንደ ጋራም በግልም በተገቢው ደረጃ ማየት ካልቻል እና ማድረግ ካልቻል political market place ኡ ይዞን የሚጠፋ ጉዳይ እየፈጠረ መሄዱን እንዘነጋና ከ vision ኣችን፣ ከብልጽግና ጉዟችን፣ ከዋነኛው ግባችን ያደናቅፈናል። የዚህ ገበያ አውድ ምንድን ነው ያላችሁ እንደሆነ the three C ይባላሉ። አንደኛው corruption፣ እጁ ንጹህ የሆነ ሰው፣ ብዙም በስልጣኑ ማግበስበስ የማይፈልግ ሰው የሆነ ሀብታም፣ የሆነ group፣ የሆነ ነገር ሊይዘው አይችልም፣ ሊይዘው አይችልም። ነፃ ስለሆነ፣ የራሱን ነፃነት value ስለሚያደርግ በሆኑ ኃይሎች ሊጠለፍ ይቸገራል። ሊሳሳት ይችላል። በቀጣይነት ግን ሊጠለፍ አይችልም። እኔ የእንትን ተወካይ ነኝ፣ የእንትን ነኝ አይልም፣ አይልም። Corrupted የሆነ ሰው ግን፣ ሌባ የሆነ ሰው ግን በሻይ ካላገኘው በውሃ፣ በውሃ ካላገኘው በላፕቶፕ፣ በላፕቶፕ ካላገኘው በመሬት ታገኘዋለህ። ሁለተኛው corruption ብቻውን የፈለገውን አያሳካም። Conflict ይፈልጋል። ከሰረቀ በኋላ ወይም በግለሰብ conflict ይፈልጋል። በግለሰብ ደረጃ ስድድብ፣ ጭቅጭቅ ምናምን ይፈልጋል። ወይም በአማጺ ምናምን አፈነ፣ ገደለ፣ መኪና አቃጠለ ይፈልጋል። ያ ከሌለ እንትን ነው፣ እሳት ሆኖ የማይቀጣጠል ማለት ነው። ያ ገንዘብ አመጣጡም አመፃ ነው፣ የሚውለውም ለክፉ ተግባር ነው። እየሄደ ያቀጣጥላል። ለፌስቡከኛው፣ ለአመፀኛው። በአመፅና ግጭት ውስጥ፣ ግጭትና አመፁ by the way ውጭ ብቻ አይደለም፣ እዚህ አዲስ አበባ ውስጥ በፌስቡክ፣ በዩቱብ ጭቅጭቅ ያለበት አውድ ይፈጥራል። ከ corruption ከግጭት በኋላ የሚመጣው ነገር capture ነው። አካባቢን፣ ሰፈርን፣ ወርቅን፣ ብርን capture ማድረግ፣ ስልጣንን capture ማድረግ ነው። በሰፈር ደረጃ capture አለ፣ በፖለቲካ hierarchy ደረጃም capture አለ። ስለዚህ corruption ይጀምራል፣ ግጭት ያመጣል። ከዛ በኋላ ስልጣን ይበትናል፣ national interest ይበትናል፣ ሀገራዊ ህልምና ፍላጎት ይበትናል፣ hierarchy ን ያጠፋል፣ institution ያፈርሳል፣ ያፈርሳል። ቀስ ቀስ እያልን የምንሰራው ጉዳይ በጊዜ ሂደት ውስጥ ተቋም የሚያፈርስ ከሆነ፣ ተቋም እያፈረሰ የሚሄድ ከሆነ ሀገር ልንገነባ አንችልም። Nation building አደገኛ አደጋ ውስጥ ይገባል። በእኛ ሁኔታ ውስጥ የፖለቲካ ገበያ አዝማሚያው ምን ይመስላል ያላችሁ እንደሆነ አንደኛው ደርሶ አክራሪነት ነው። ኦሮሞ ትናንት የተፈጠረ ይመስል ኦሮሞ ተፈጥሮ ኦሮሞ ውስጥ ኖሮ ኦሮሞ ውስጥ አድጎ ለኦሮሞ ታገልኩ ሲል ቆይቶ አሁን የኦሮሞ ብቸኛ ጠበቃ መሆን ይፈልጋል። ብቸኛ የሰፈር ጠበቃ መሆን ይፈልጋል። አክራሪነት በዝቷል። ሁለተኛው ሌብነት ነው። ጊዜ፣ ገንዘብ፣ መሬት ምናምን መስረቅ፣ ቅድም በገለጽኩ መንገድ። ሶስተኛው ዓለም አቀፍ ተጽዕኖ ነው። ተጽዕኖ ቅድም እንዳነሳሁት አጀንዳ set እያደረገ በውስጣችን ሰላምና ህብረት እንዳይኖር ይሰራል። ይሄ challenge ፌስቡካችሁን ተመልከቱ፣ ዩቱብ ተመልከቱ። ነገርየው ፍሬ አፍርቶ ወጥቶ ውጭ ባይታይም በየጓዷ ሁለት ሰው ሶስት ሰው ተቧድና ይሄ ነገር እዛ ነገር እዚህ ነገር ማለቷን፣ ከዛም ካለፈ ፌስቡክ ላይ ደፋር ከሆንክ በስምህ፣ ካልሆነም በሌላ ስም መጻፍ ከፈራህ like share እያደረግክ የዚህን political market place ብልሽት ታፋጥናለህ። ነገር ግን political market place ሲበላሽ change የሚመሩ መሪዎች ስራቸው baby sitting ነው። ልጁ ሲስቅ እሰይ የኔ አንበሳ ብለህ አቅፈህ ልክ ሲያለቅስ እንኪ ተሸከሚው ካልክ የ change መሪ አይደለህም። ልጅ ይስቃል፣ ያለቅሳል። እነዚህን ጉዳዮች babysit እያደረግን፣ እያስማማን፣ እያግባባን እንዳንጠፋፋ አድርገን ካልሄድን በስተቀረ transition ኑ አደጋ ውስጥ ይገባል። ሚናችን ማወቅ አለብን። በቃ ያንተ ሚና አንድ ቀን አማራ ያለቅሳል፣ አንድ ቀን ኦሮሞ፣ አንድ ቀን ትግሬ፣ አንድ ቀን ወላይታ፣ አንድ ቀን ጉራጌ። ይሄን እያስማማ ኢትዮጵያዊነት እንዳይፈርስ አድርገህ ብልጽግና እንዲመጣና ሰዎች በሀሳብ ልዕልና እንዲቆሙ ማድረግ መቻል አለብኝ። የዚህ ዘመን መሪ ነኝ ብለህ ማሰብ ነው። ሮጠህ ወደ ራስህ ሸለቆ ከገባህ ተበላሸ ነገሩ። Political market place ኡ ከጋብቻ፣ ከአምቻ፣ ከ institutional ውቅር ውጭ ወጥቶ በ supply እና demand ላይ base አድርጎ እየተሸቀጠ አጠቃላይ ጉዟችን አደጋ ውስጥ እያስገባ መሆኑ መገንዘብ ብቻውን በቂ አይደለም። የዚህ ፖለቲካ ገበያ አደጋ ምንድን ነው? ምንድን ነው የሚያስከትልብን ብሎ ማወቅ አስፈላጊ ነው። አደጋው የለውጥ ንጥቂያ ነው። Change ን ነው የሚሻማው። ለውጥ ንጥቂያ ማለት የምታደርጋቸውን ማንኛውም የሪፎርም እሳቤዎችና ድርጊቶች ከግል ጉዳይ ጋር ማያያዝ፣ ድል ሲሆን መንጠቅ፣ ጥፋት ሲሆን መስጠት ነው። አንደኛው ብልጽግናን በሀብት ቅርመታ መተካት ነው። የሆነ ሰው ፎቅ ስለሰራ፣ የሆነ ሰው መኪና ስለገዛ ኢትዮጵያ አትበለጽግም። የኢትዮጵያ ብልጽግና የሚረጋገጠው በርከት ያለ ቁጥር መካከለኛ ገቢ ያለው ስናደርግ ነው። መካከለኛ ገቢ ያለው ሰው በሚሊየን ስናበዛ ነው ብልጽግና የሚረጋገጠው። የኢትዮጵያ ነፍስ ወከፍ ገቢ 4000 5000 ከገባ እርሳው። አሁን በየሰፈር የምትጣላውን የሚሰማ የለም። 4000 እና 5000 እስኪገባ ድረስ babysit አድርግ። እዛ ከደረሰ በኋላ ሰው ጊዜ የለውም። Mortgage አለበት፣ መኪና አለበት፣ ነዳጅ አለ፣ ጊዜ የለውም ስላንተ ወሬ። እዛ እስኪደርስ ድረስ ግን አምጠን ካላደረስን በስተቀረ ወደ ኋላ ሲመለስ በነበረበት አይቆምም። በብዙ መጠን ወደ ኋላ ሄዶ ወደ ጠለቀው የችግር ምንጭ ይገባል። ሁለተኛው ተቋምን በጥቅም ትስስር መቀልበስ ነው። Institution ከሌለ nation አይገነባም። ተቋማት፣ ግለሰቦች ተቋም ሆነው ግለሰቦች ተሳስረው compromise የሚደረግ ከሆነ nation building in advance ሞተ ማለት ነው። Foundation ኑ ተቋም ስለሆነ። ሶስተኛው ሉዓላዊነትን በውክልና ጦርነት። እንግዲህ ለኢትዮጵያ ነጻነት፣ ለኢትዮጵያ እኩልነት ወይ ለኦሮሞ ነጻነት ወይ ለምናምን እታገላለሁ ብለህ በውክልና ኢትዮጵያን የሚያፈርስ ስራ የምትሰራ ከሆነ opposite ነው። አራተኛው ሰላምን በአመፅ፣ በጭቅጭቅ፣ በንትርክ ሰላም እንዳይኖር፣ መነጋገር እንዳይኖር፣ ውይይት እንዳይኖር ማድረግ ነው። ይሄ የለውጥ ንጥቂያ በ political market place ውስጥ አደጋ ነው። የምናስበውን vision አናሳካም። በ10 ዓመት ውስጥ እንደርሳለን ብለን የምናስባትን ሀገር አንገነባም። ያንም አንገነባ ከሆነ ደግሞ መሰብሰቡም መዳረቁም ትርጉም የለውም። ኢትዮጵያ ካለችበት ችግር ወጥታ ቢያንስ ራሷን መግባ፣ ልጆቿን አስተምራ፣ ክብሯንና አንድነቷን ጠብቃ ወደ ኋላ የማትመለስበትን ነገር ካልሰራን መዳረቅ ዋጋ የለውም። ጊዜ መቁጠር ብቻ ነው የሚሆነው። ያን ለማምጣት ደግሞ political market place ኡ የራስህን ህልም፣ የራስህን ፍላጎት ሳታቅ እየበላው እንደሆነ consciously ማየት ተገቢ ይሆናል። አሁን እየሄድንበት ያለነው አካሄድ the whole vision ኣችንን የሚቀለብስ ነው፣ የሚያጠፋ ነው ብሎ ማየት አስፈላጊ ይሆናል። እስካሁን ያየነው ሶስቱን I ነው። አራተኛው I improve ማድረግ አለብን። የጀመርነውን መልካም ነገር አጠናክረን የጎደለ እየሞላን እያስተካከልን እያረቅን መሄድ አለብን የሚል እሳቤ አለው። ወይም በእኛ አነጋገር አቅጣጫዎቻችን ምን መሆን አለባቸው? ምን እናርግ ከዚህ በኋላ ባለው ጊዜ ውስጥ? አንድ፣ በአቅጣጫ ውስጥ በቀለለ ቋንቋ አራት P ትይዛላችሁ። ይሄ አራት P፣ አራት C፣ አራት I የሚባል ነገር በቀለለ መንገድ document ኡን grasp እንድታደርጉ የሚያግዝ ነው። በቀለለ መንገድ መገንዘብ እንድንችል መጀመሪያ የብልጽግና ጉዞ የምናሳካባቸው አራት I አሉ። የመጀመሪያው I imagination ነው። ሁለተኛው በእጃችን ምን አለ? ሶስተኛው ምን ጀመርን? አራተኛው ምን እናሻሽል? ለምን የዓለም political መድረክ ቅድም እንዳነሳሁት አደገኛ ነው አሰራሩ። መንቃት ይጠይቃል። ከላይ የምናየው ጽሁፍና ውስጡ አንድ አይደለም። እኛ የምናስበው ብልጽግና ደግሞ ብዙ ሰዎች ያስደነግጣል። Conscious መሆን አለብን።
ይሄ እንዳናሳካ ደግሞ political market place ኡ ብልሽት አለበት። ለመበልጸግ መሬቱ፣ ውሃው፣ ሀብቱ፣ ሰው፣ ጭንቅላቱ አለን። ዝም ብሎ እንትን ፉከራ አይደለም። የኢትዮጵያ foundation ለዛ ይመቻል፣ ግን አደጋ አለ። Political market place collective growth ን ያደናቅፋል ብለን improve እናርግ። እስካሁን ችግሩን ያወራ ነው። Improve እናርግ ስንል በአራት P ከፈልነው። አንደኛው improve የሚደረገው peace building ነው። Peace building መጀመሪያ እያንዳንዱ ሰው ከራሱ ጋር ይታረቅ፣ ከራሱ ጋር ለራሱ ሰላም ይኑረው። ሁለተኛ make sure ጎን ያለ አብሮህ የሚሰራ፣ የምታዘው፣ የሚያዝህ ወይም colleague ህ ሰላም ሰጪ መሆንን አንተን ሲያይ smile ማድረጉን እርግጠኛ ሁን። ኡፍ መጣብኝ ነው የሚልህ ወይስ መጣልኝ ነው የሚልህ?